ፋሽስታዊ የኢትዮጵያ መንግስት አህዳዊ አምባገነን ስርዓት ለመገንባት ሲል አብይ አህመድ ወደ ስልጣን ከመጣበት ቀን ጀምሮ የሀገሪቷ የፌዴራል ስርዓትና ራስን በራስ የመተዳደር መብት የጀርባ አጥንት ሆኖ ያቆማት የትግራይ ህዝብና የህዝቧ ትግል መሆኑን አውቆ ትግራይ ከተንበረከከችልን የሌሎች ዕዳው ገብስ ነው ከሚሉ ነፍጠኞች ጋር በመሆን በታሪክ በጣም አሳፋሪ ነው የሚባለውን ውሳኔ ወሰነ። ከዛም ጥቅምት 14 2013 ዓመተ ምህረት እኩለ ሌሊት ላይ የግሉ ባደረገው የመርዶ ድራማው ሰሜን እዝ ላይ የሚገኘው የመከላከያ ሰራዊት የእናት ጡት ነካሾች አርዷቸዋል በሚል ትወና የተጀመረው የ3 ሳምንት ኦፕሬሽን ዘላቂ ጦርነት ሆኖ ይኸው አሁን አንድ ዓመት ተኩል አልፎታል። ሰላም ጤና ይስጥልን የዲጂታል ወያኔ ሚዲያ ተከታታዮች፣ ብልጽግና እንደ ቀልድ በጀመረው ጦርነት አሁን የደረሰበት ደረጃና የኃይል ሚዛንን በተመለከተና የትግራይ ከበባ መስመርን በተመለከቱ ጉዳዮች ያለኑን መረጃዎች እናካፍላችኋለን። አብራችሁን ቆዩ። ይህንን ጦርነት ዓለም ውስጥ ከተደረጉ ጦርነቶች ውስጥ በፍጹም የተለየ የሚያደርገው ባዕድ ሀገራት ተጠርተው አካባቢን ላስተዳደር የፌዴራል ስልጣን ቦታ አልሻማችሁም ላለው ህዝብና ድርጅት ጨርሶ ከምድረ ገጽ በማጥፋት ሌላ አዲስ ማንነት የተላበሰ ትውልድን ከመሻት የተነሳም ማንኛውም ወንድ ከ13 ዓመት በላይ እንዲገደል የተፈረደበት መሆኑ ነው። ለዚህ እኩይ ዓላማ ማስፈጸሚያ ይሆን ዘንድ ቅጥረኛው የኢሳያስ አፈወርቂ ሰራዊት፣ የኢትዮጵያ መከላከያ ሰራዊትና የአማራ ሚሊሻና ፋኖን ጨምሮ ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ ልዩ ኃይሎች ትግራይን ሙሉ ገጸ ምድሯን እንደ ቢራቢሮ ከድነዋት ጊዜ ዓላማቸውን እንዳሳኩ በማሰብ እስከነ መንጋዎቻቸው ጮቤ ረግጧል። በዚህም ጊዜ የቻሉትን ያህል ዘርፈው ያልቻሉት አውድመውና አቃጥለው ከህፃናት ጀምረው እስከ መነኩሴ ደፍረው ትግራይን የወላድ መሃን ምድረ በዳ አድርገዋታል። በተለይም ቅጥረኛው የኢሳያስ ያደረና የሻገተ ቂም የሚወጣበትን መልካም እድል እንዳገኘ በመውሰድ ትግራይ ላይ የሚገኝ ማንኛውም አይነት ንብረት ከትላልቅ ፋብሪካዎች ጀምሮ እስከ የቡና ሲኒና መሐረብ ሳይቀር ወደ ሀገሩ ጭኖ አጓጉዟል። የቀውሱ ማዕከልና የዘር ማጽዳት ወንጀል ያልተፈጸመበት፣ የንጹሃን ደም ያልፈሰሰበት ቦታ ባይኖርም የምዕራብ ትግራይ ያህል በደል እስካሁን የደረሰበት የለም። በተለይም በተስፋፊው የአማራ ኃይል ቅጥረኛው የኤርትራ ወታደር የተፈጸሙ ግፎች በዚህ በ21ኛው ክፍለ ዘመን ይፈጸማሉ ተብለው ሊታሰቡ የማይችሉ ናቸው። የሰው ልጅ በማንነቱ ምክንያት የፊጥኝ ታስሮ እስከነ ሕይወቱ ወንዝ ውስጥ የከተቷቸው በአረመኔያዊ ጭካኔያቸው አቻ የማይገኝላቸው መሆኑ እንደ ሲኤንኤን ያሉ ዓለም አቀፍ የመገናኛ ብዙሃን የምርመራ ዘገባ ሰርተው አሳይተውናል። ይህንን ቦታ ትግራዋይነት እንደ ወንጀል ተቆጥሮ የሚሰደድ ተሰዶ የገደሉትን ገድለው የቀሩትን በእስር ቤት ስቃይ ላይ እንዳሉ ይታወቃል። በሚሊዮን የሚቆጠሩ የዚህ አካባቢ ነዋሪ የነበሩ የትግራይ ተወላጆችም ተፈናቅለው ሱዳንና በተለያዩ የትግራይ ከተሞች ላይ እንደሚገኙ ይታወቃል። ይሁን እንጂ ይህንን ተዘርዝሮ የማያልቅ እኩይ ዓላማቸው እንደ ፈተና ተፈትነው አልፈው የትግራይ ሰራዊት አክሽፎባቸው ከአንዳንድ አካባቢዎች ውጪ ነፃ ሊሆን ችለዋል። ነገር ግን የሰሩትን ግፎች ካሁን በፊት እንደነበሩ አይደለምና አሁንም መልካቸው እየቀየሩ የዘር ማጥፋትን ወንጀል እየቀጠሉበት ይገኛሉ። ጦርነቱን በመላ ትግራይ ተቀጣጥሎ በነበረበት ወቅት የትግራይ ሕዝብ ነግዶ አርሶ የሚበላበት መሳሪያዎችን እንዳይሆን አድርገው ሰብረው ቆርጠው ሄደዋል። ነገር ግን በዚህ ሰዓት ገድለውና አሳደው ማጥፋት ያልቻሉትን ሕዝብ ሆን ብለው ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ፣ ከውስጥ እስከ ውጭ ምንም ነገር እንዳይንቀሳቀስ አድርገው በመክበብ እንዲያልቅ ፈርደውበታል። የአብይ አህመድ ሰራዊት፣ ቅጥረኛው የኢሳያስ አፈወርቂ ሰራዊትና ተስፋፊ የአማራ ሚሊሻና ፋኖ ከአብዛኛው የትግራይ አካባቢ ተሸንፎ መውጣት በኋላ በጦርነት ያልተሳካላቸውን የትግራይን ሕዝብ ከምድረ ገጽ የማጥፋት ሴራ እቅዳቸው ቀይረው አንድ ጊዜ ለሰላምና ድርድር የሚቀመጥ በመምሰል ሌላ ጊዜ ደግሞ ወታደራዊ አቅም እንዳለው በመፍጨርጨር ትግራይን በከበባ ለማጥፋት ተያይዘውታል። ነገር ግን ትግራይ በአብይ አህመድ ወታደሮች፣ በአማራ ሚሊሻና ፋኖ እንዲሁም በቅጥረኛው የኢሳያስ ሰራዊት ተከቦ ካለምንም መድኃኒት ሳይኖር ባንክ ተዘግቶ፣ ኤሌክትሪክ ተዘግቶ፣ ሸቀጦች እንቅስቃሴ ተዘግቶ አሁን 2 ዓመት ሆኗታል። ይህንን የክፋት አሰራራቸው ዓለም በሚያውቀው መልኩ ከማስቀመጥ ተሞከረ እንጂ ወደ ትግራይ የሚሄድ ማንኛውም አይነት ሸቀጥ መንገድ ላይ በመዝረፍና በመዝጋት የጀመሩት ገና ብልጽግና ሲወለድ ነበር። አሁን ግን ይህንን ስራቸው የሚከተሏቸውን መንጋዎች ለማሳመንና ትግራይ አንድነት አልፈረካከስ ሲላቸው በፈጠሩት ከበባ የቻሉትን ሰቀቀን እንዳይበቃቸው የኤርትራ መንግስት የክፋትና አረመኔነት ማንነቱ ዓለም ያወቀው ፀሐይ ያሞቀው መሆኑን እየታወቀ የትግራይ ህዝብ ጥሩ የጎረቤት መንግስት እንደሆነ አድርገው የተቸገሩት የትግራይ ተወላጆች ወደ ኤርትራ እየተሰደቱና ጥገኝነት እየወሰዱ እንደሆነ አድርገው ዜና ይሰራሉ። የትግራይ ህዝብ በእነዚህ ወራሪዎች ሴቶችን መድፈር እንደ ጦር መሳሪያ የተጠቀሙባቸው ሴቶች ብዛታቸው ስንት ሊደርስ እንደሚችል ዓለም አቀፋዊና ሁሉንም የትግራይ አካባቢዎች ባካተተ መልኩም እስካሁን የተሟላ ጥናት ባይደረግም የትግራይ መንግስት ከመቀሌ ዩኒቨርሲቲ ጋር በመተባበር አድርጌዋለሁ ባለው የሴቶችን የመደፈር ጉዳይ ጥናት እስካሁን ከ270 ሺህ በላይ የትግራይ ሴቶችን የዚህ ጥቃት ሲሳይ እንደሆኑ ባለፈው ሳምንት መግለጹ ይታወሳል። ይህንን ማለት ምሉውን የምዕራብ ትግራይ ሳያካትት ማለት ነው። የተለያዩ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች የትግራይ ሴቶች ለምን በጸጥታ ኃይሎች ይደፈራሉ የሚል ጥያቄ በሚያነሱበት ጊዜ የብልጽግናው ሰውዬ መልስ ግን ወታደሮቼ በቢላ ነው የታረዱት፣ እነሱ ግን በወንዶች ነው የተደፈሩት በማለት እንዲህ ነበር የተናገረው።
ሴቶች እኮ አሁን በወንድ የተደፈሩት፣ የኛ ወታደሮች ግን በሳንጃ ተደፍረዋል። ስለነሱ የሚያነሳ ሰው የለም።
የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ኮሚሽነር ሚሼል ባችሌት 46ኛው የሰብአዊ መብት ምክር ቤት ጉባኤ በሚያካሂድበት ጊዜ ከህዳር ጀምሮ ባሉት 3 ተከታታይ ወራት ውስጥ ብቻ የኢትዮጵያ መንግስት ባደረገው የአውሮፕላን ድብደባ ምክንያት ከ304 ሰላማውያን ሰዎች በላይ ሙተው 373 ሰዎች ደግሞ እንደቆሰሉ ለምክር ቤቱ አቅርበዋል። ከዚህ በተጨማሪ ብዙ የሰላማውያን ሰዎች ንብረት ውድመት እንደደረሰም ገልጸዋል። ኮሚሽነሯ በሪፖርታቸው ውስጥ እንደ ምሳሌ አድርጎ ያቀረቡት በ2021 ታህሳስ በአላማጣ ከተማ በገበያና ሆቴል ላይ ፋሺስታዊ የብልጽግና መንግስት ባካሄደው የአየር ድብደባ 120 ሰላማውያን ሰዎች ሲሞቱ፣ በጥር 2022 ላይ ደግሞ በማይ ዓይኒ ስደተኞች ካምፕና ጊዜያዊ የስደተኞች መጠለያ የሆነው የደደቢት በተፈጸመው የአየር ጥቃት 60 ሰዎች በጥቃቱ ሲሞቱ 169 ሰዎች ላይ ደግሞ ከከባድ እስከ ቀላል ጉዳት እንደደረሰ ገልጸዋል። ኮሚሽነሯ በተጨማሪ አስቸኳይ የሰብአዊ እርዳታ በአፋር በኩል ወደ ትግራይ እንዳይገባ እየተደረገ እንደሚገኝና እርዳታ ሳይገባ ለረጅም ጊዜ እንደቆየ ሪፖርታቸው ላይ አካተዋል። ይሁን እንጂ አስቸኳይ የምግብና የመድኃኒት እርዳታ ካልገባ የትግራይ ማህበራዊ ጉዳይ ቢሮ 50% የሚሆነው የትግራይ ህዝብ ለረሃብ አደጋ እንደተጋለጠም ከሳምንታት በፊት ማስጠንቀቁ ይታወሳል። የዓለም የምግብ ፕሮግራምም ቢሆን ከ4.6 ሚሊዮን ትግራዋይ በላይ የአስቸኳይ ምግብ እርዳታ ፈላጊ እንደሆነ ገልጿል። የዩኤስአይዲ ዋና ዳይሬክተር የሆኑት ሳማንታ ፓወርም ሰብአዊ እርዳታ ወደ ትግራይ በመኪና ማስገባት እንዳይቻል በአምባገነኖቹ የብልጽግና መንግስት ሆን ተብሎ እየተደናቀፈ እንደሚገኝ በትዊተር ገጻቸው ገልጸዋል። ይሁንና በተባበሩት መንግስታት የብልጽግና ተወካይ የሆነችው አምባሳደር ግን በማጣጣል ባህል ያደረጉት ተስፋፊዎቹ ሪፖርቱን አጣጥለዋለች። የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬዝ የተለመደ ገለጻቸው ጸሎታቸውን ከአምባገነኑ አብይ አህመድ ጋር የሰብአዊ እርዳታ ስለሚተላለፍበት መንገድ ተነጋግረናል የሚለው ጸሎት አድርሰዋል። አሁን በአፋር በኩል ያለውን የሰብአዊ እርዳታ ማስገቢያ ኮሪደር በብልጽግና መንግስት ፍላጎት እንደማይከፈት የአደባባይ ምስጢር ነው። ምክንያቱም በጠራራ ፀሐይ አወል አርባ የሚባለው የአፋር ክልል መንግስት የአፋር ህዝብና የትግራይ ህዝብ ከማጋጨት ባለፈ ተላላኪነቱን ሙሉ ይሆንለት ዘንድ ከማስቀጠል የፈለገ ይመስላል። ለትግራይ ህፃናት የሚሆን ሌላው ይቅርና አንድ ዳቦ እንኳን አታልፍም በማለት ጭካኔነቱን እንዲህ ሲል ነበር ያሳየው።
Inta taadhigin fadhintanne cado. Inta taadhigin fadhintanne. Keni wadnu. Ken daylo wadnu. Ni daylo idoonu. Inki daro keni rowanama.
የብልጽግና አፍ የሆኑ ሚዲያዎች ግን አሁንም የሚያወሩት የኢትዮጵያ short memory ያሙ ህዝብ እጅ እጅ ያለውን ዜና ያሰራጫሉ። እነ ደብረጽዮን ጌታቸውና ታደሰ ወረደ ያሉባቸው ቦታ የጠፉባቸው ይመስሉ ተከሳሾቹ በተገኙበትና ባልተገኙበት የክስ የችሎት ጉዳይ ፌዴራል ፖሊስ በካቴና አስሮ የሚያመጣባቸው የጊዜ ቀጠሮ ሰጠ የሚለው ዘገባ እስካሁን አልሰለቻቸውም። በመሆኑም ትግራይ ይህንን የፈሪና ጨካኞች ከበባና ጾም እንዴት ትሻገረዋለች የሚለውን ጥያቄ በማንሳት ለዚህ የሚሆን መልስ ከባለቤቶቹ የትግራይ አመራርና ህዝብ የተሰጠ መልስ ማየት አስፈላጊ ሆኖ ተገኝቷል። በቀዳሚነት የተቀመጠው ደግሞ የትግራዩ ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ነው። እሳቸው ያሉት ደግሞ አሁንም ዋናው ቁልፍ በብሔራዊ አንድነት ጠንክሮ መገኘት መሆኑ አስገንዝበዋል። ዶክተር ደብረጽዮን በማህበራዊ መገናኛ ዘዴ እንደገለጹት የሁል ጊዜ ፍላጎትና ሀሳባቸው በቁጠባዊና ፖለቲካዊ ነጻነት በሚያስተማምን ደረጃ ለማረጋገጥ ብሔራዊ ክብራቸውን በማስፈን ወደ በለጸጉ ህዝቦች ተርታ መሰለፍ መሆኑ አስቀምጧል። ይህንን ለማድረግ ግን በዚህ ሰዓት ምቹ ሁኔታ እንደሌለ በመግለጽ ሊያጠፉን ከመጡ ቅጥረኛና ከሃዲ ጋር ተዋግተን ክቡር መስዋዕትነት ከፍለናል ብለዋል። ይሁንና በታሪክ ባለፉት ጊዜያት ትልቅ መስዋዕትነት ለመክፈል ብንገደድም መብታችንና ማንነታችንን ግን አሳልፈን የሰጠንበት ጊዜ የለም ብለዋል። በዚህ ዘመን ይህንን ህዝብ እያለ የምንፈልገው ነገር ማሳካት አንችልም ብለው እንደ ህዝብ ሊያጠፉን እስከነ ቅጥረኞቻቸው በዓለም ታይቶና ተሰምቶ የማይታወቅ መንገድ የሚቻላቸውን ሁሉ ቢፈጽሙም በተአምራዊ ውህደትና አንድነት በአንጸባራቂ ታሪክ አልፈነው ወደ መጨረሻውና መደምደሚያው ምዕራፍ እንደተሸጋገሩም አብራርቷል። የትግራይ ሴንትራል ኮማንድ አባል የሆኑት አቶ ጌታቸው ረዳ ባለፈው ከትግራይ ቲቪ ጋር በነበራቸው ቆይታ የትግራይ ከበባን በተመለከተ በውይይት ለመፍታት የትግራይ መንግስት ፍላጎት ቢሆንም ከበባውን የሚሰብር ወታደራዊ ኃይል እንደገነቡ ግን ለመሸሸግ አልፈለጉም። በመሆኑም ዋናው የትግራይ ከበባና እስር በማጥፋት የሚለውን የትምክህተኞች የመጨረሻ የሴራ እቅዳቸው የሚከሽፈው በጠነከረና በፈረጠመ የትግራይ ሰራዊት መሆኑ እሙን ነው። የትግራይ ሰራዊት ከፍተኛ አመራሮችም ከጦርነት በፊት በሰላማዊ መንገድ የሚያልቅበት እድል ካለም እሱን ለመጠበቅ ተብሎ እንጂ ይህንን ነገር ከማዕከላዊ እዝ ትዕዛዝ እስኪሰጣቸው ካልሆነ በዚህ ሰዓት የትግራይ ሰራዊት በአስተማማኝ የመፈጸም አቅም ይዞ እንደሚገኝ ገልጸዋል። ለዚህ እንደ ማሳያ የሚሆነው ደግሞ የትግራይ ሰራዊት አየር ላይ እንደተበተነ ዱቄት ከሆነ በኋላም ከተንቤን በረሃ ተነስቶ የት እንደደረሰ ክንዱን የቀመሱት ተስፋፊዎቹ በደንብ የሚገነዘቡት ነገር መሆኑ የታወቀ ነው። ስለዚህ ትግራይ የምትከበረው ክቡር መስዋዕትነት የከፈለው የሁለት ዘመን ታጋይ ስዩም መስፍን እንዳለው ትግራይ በክንዷ እንጂ በታሪኳ በሀገሯም ሆነ በመንግስቷ ተከብራ አታውቅም። በመሆኑም ይህንን ከበባ በዲፕሎማሲያዊና ፖለቲካዊ ድርድር የማይፈታ ከሆነ የትግራይ ህዝብ አሁን ካለው ወቅታዊ ሁኔታ አንጻር ከበባውን በኃይሉ ሊበረግደው እንደሚገባ ሳይገነዘበው የሚቀር ነገር አይደለም። ከኛ ጋር ስለቆያችሁ እናመሰግናለን። ሰላም ሁኑልን።
ንሰቡ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቡ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣